ቅዱስ ነህ ጌታ፣ ቅዱስ ነህ፣ ንጉስ ነህ፣ ዛሬም ንጉስ ነህ። ለታረድከው ክብር ይገባሃል። በዕፀ መስቀል ስለኛ ሞተሃል።
የክርስቶስ ምስጢር በብሉይ ኪዳን የሚለውን እናያለን። የክርስቶስ ምስጢር በብሉይ ኪዳን። ብሉይ ኪዳን ብሉይ የተባለው ወይም አሮጌ ማለት ነው። ብሉይ ማለት የቆየ፣ አሮጌ ማለት ነው። አሮጌ ያሰኘው ሐዲስ ኪዳን ነው። ለምሳሌ በአይሁድ አሮጌ አይባልም። ክርስቶስን ባልተቀበሉ አይሁዶች አሮጌ አይባልም። አሮጌ የሚባለው ክርስቶስን በተቀበሉና ወንጌልን ባመኑ፣ አዲስ ኪዳንን በተቀበሉ ባመኑ ሰዎች ነው አሮጌ የሚባለው። ስለዚህ አዲስ ኪዳን ነው አሮጌ የሚለው። አዲስ ኪዳን አሮጌ ይለዋል። ስለዚህ በአሮጌው ኪዳን ውስጥ አሮጌ የሚባለው ኪዳኑ ራሱ ኪዳኑ ነው እንጂ በብሉይ ኪዳን ውስጥ ያለው የእግዚአብሔር ቃል ወይም ትምህርት አይደለም። የእግዚአብሔር ቃል ምንጊዜም አዲስ ነው፣ ሕያው ነው፣ ለዘላለም የጸና ነው። ነገር ግን ኪዳኑ አዲስ ስለሆነ አዲስ ኪዳን ይባላል። ስለዚህ ለምንድን ነው አዲስ ኪዳንና ብሉይ ኪዳን የተባለው? ብሉይ ኪዳን ሕግን መካከለኛ ያደረገ ነው። አዲስ ኪዳን ደግሞ ክርስቶስን መካከለኛ ያደረገ ነው። ብሉይ ኪዳን በሕጉ በኩል ወደ እግዚአብሔር መድረስ ይቻላል ይላል። ሐዲስ ኪዳን ደግሞ በክርስቶስ በኩል ይላል። እንግዲህ ብሉይ ኪዳን ምንን ያመለክታል ማለት ነው? ሰዎች ወደ እግዚአብሔር እንዲደርሱ መንገድ የሚከፍት፣ ሰዎች ወደ እግዚአብሔር እንዲመጡ፣ እግዚአብሔርና እነርሱ ሰዎችና እግዚአብሔር እንዲገናኙ የሚያስተምር ነው። ግን እንደዚያ ያስተምር እንጂ ሰዎችን ወደ እግዚአብሔር አላደረሰም። ስለዚህ ብሉይ ኪዳን ወደ ማን ያመለክታል? ወደ እግዚአብሔር ወደሚያደርሰው፣ ወደ እግዚአብሔር ወደሚያቀርበው ወደ ክርስቶስ ያመለክት ነበረ። ለዚህ ነው ሐዋርያው ጳውሎስ በገላትያ ምዕራፍ 3 ላይ ቁጥር ገላትያ ምዕራፍ 3 ከቁጥር 24 ላይ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ብሎ የሚናገረው። ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ያለው ለዚህ ነው። ይሄ ሕግንና ክርስቶስን በሚከተለው በሌላ ጊዜ እንማረዋለን። ግን ለዛሬው ብሉይ ኪዳን ውስጥ ይከናወን የነበረ፣ ይሰጥ የነበረ ትምህርት፣ ይከናወን የነበረ ነገር፣ ይፈጸም የነበረ የአምልኮ ስርዓት በሙሉ ወደ ክርስቶስ የሚያመለክት ነበር። ስለዚህ ብሉይ ኪዳን ምንድን ነው? እንደ ማህፀን ነው። ብሉይ ኪዳን እንደ ማህፀን ነው። ሐዲስ ኪዳን ደግሞ እንደ ልጅ ነው። እና ሐዲስ ኪዳን ከብሉይ ኪዳን የተወለደ፣ ብሉይ ኪዳን ደግሞ አዲስ ኪዳንን አርግዞ የኖረ። አንድን ሴት ስታዩዋት ሆዷ አድጎ ካያችሁ በውስጧ ልጅ አለ ማለት ነው። አንድን ሴት ሆዷ በጣም አድጎ ካያችሁ በውስጧ የጸነሰችው ልጅ አለ ማለት ነው። ስለዚህ ብሉይ ኪዳንም አርግዛ ብሉይ ኪዳንም በውስጧ ያለውን ታሳይ ነበር። ስለዚህ ብሉይ ኪዳን ውስጥ የነበረውን እርግዝና፣ ብሉይ ኪዳን ውስጥ የነበረውን የክርስቶስ ምስጢር ከአንዳንድ የእግዚአብሔር ቃል ወስደን መረዳት እንችላለን። እና ያ አሁን ፍጹም ሆኖ ተወልዶ ልጅ ሆኖ አሁን አዲስ ኪዳን ተብሏል። እና እስኪ ክርስቶስን እንየው። እንግዲህ የጀመርነው ትምህርት ቤዛነት የሚል ስለሆነ የክርስቶስ ቤዛነት ምሳሌ፣ የክርስቶስ አዳኝነት ምሳሌ በብሉይ ኪዳን ምን ይመስል ነበረ? ክርስቶስን የሚወክለው፣ የቤዛነቱን ስራ የሚወክለው ምንድን ነበር በብሉይ ኪዳን? እንግዲህ በብሉይ ኪዳን ክርስቶስን የሚወክል ሕጉ ራሱ ክርስቶስን ያሳይ ነበር። ታቦቱ ክርስቶስን ያመለክት ነበር።
ቅድስተ ቅዱሳኑ ወይም ደግሞ የአሮን ክህነት ክርስቶስን ያሳይ ነበር። ሙሴ ክርስቶስን ያሳይ ነበር። ኢያሱ ክርስቶስን ያሳይ ነበር። አሁን ደግሞ ቤዛነቱን የሚያሳየው ምሳሌ የትኛው ነበረ ካላችሁኝ፣ መስዋዕቱ ነበረ። መስዋዕቱ በትክክል ጌታችን መድኃኒታችን ኢየሱስ ክርስቶስን ያሳይ ነበረ። ስለዚህ መጀመሪያ የተገለጠው ለእስራኤል የመስዋዕቱ በግ ክርስቶስን የሚወክለው የመጀመሪያው የቤዛነት ምሳሌ የሆነው በግ በዘጸአት ምዕራፍ 12 ላይ ይገኛልና እሱን አውጥቼ አነብላችኋለሁ። ዘጸአት ምዕራፍ 12 ላይ እንደዚህ የሚል ቃል አለ። እግዚአብሔርም በግብፅ ምድር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱን መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም። በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን ይላል። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን የሚለው ነው። እንግዲህ ይሄን ታሪክ ስናይ እስራኤል የመጨረሻውን ነጻነት ለማግኘት ይህ ነውር የሌለበት ጠቦት መሰዋት ነበረበት። ከዚህ መስዋዕት በኋላ ነው ነጻነቱ የመጣው። ይህ መስዋዕት የነጻነት አዋጅን የሚያውጅ ነው። ሁለተኛ ደግሞ የእግዚአብሔርን መቅሰፍት ወይም ደግሞ በግብፅ ላይ የመጣውን የሞት ዕዳ የሚከላከልና የሚጋርድ የነበረ ጠቦት ነው። እንግዲህ በእያንዳንዱ ግብፃዊ ቤት የሞት ድምፅ ወይም ደግሞ የጩኸት ድምፅ ነበረ። በእያንዳንዱ ድምፃዊ ቤት ከሞት ከሰው እስከ እንስሳ፣ ከሰው እስከ እንስሳ በእያንዳንዱ ቤት ሞት ነበረ። ይህም ደግሞ የመጀመሪያው ከሰው ከሆነ የመጀመሪያው ሰው ይሞታል። ከእንስሳም ከሆነ የመጀመሪያው እንስሳ ይሆናል። ከአዕዋፍ ሳይቀር የመጀመሪያው ይሞት ነበር። ይህ የሆነው በአንድ ቀን ውስጥ ነው። ከዚያ በፊት ግን እስራኤል ነፃ እንዲወጡ፣ ፈርዖን እግዚአብሔርን እንዲያውቅ፣ ግብፃውያን የእግዚአብሔርን አምላክ ኃይል እና ክንድ እንዲረዱ እንዲያውቁ ብዙ አይነት ተአምር ሆኗል። መቅሰፍትን ጨምሮ ቅጣትን ጨምሮ ብዙ ልዩ ልዩ ተአምር ተደርጓል። ግን በዚያ እስራኤልን መልቀቅ አልቻሉም። ስለዚህ ያ መቅሰፍት እስራኤልን አላዳነም ማለት ነው። መቅሰፍቱ እስራኤልን አላዳነም። ፈርዖናውያን ወይም እንግዲህ ፈርዖን በዲያብሎስ ልንመስለው እንችላለን። በፈርዖን ላይ የመጣው መቅሰፍት ሁሉ እስራኤልን ነፃ እንዲወጡ አላደረገም። ብዙ ጓጉንቸር፣ ብዙ አንበጣ፣ ቁንጫና ቅማል፣ ትቢያ፣ በረዶ፣ ውሃው ወደ ደም መቀየር፣ ይሄ ሁሉ መቅሰፍት መልቀቅ የሚችልበትን ሁኔታ አላመጣም። የመጨረሻውን ያመጣው ምንድነው? የመጀመሪያው የሆነው የመጀመሪያው ሲሞት ነው። ሌላው ደግሞ ዋናው ደግሞ መስዋዕቱ ነው። መስዋዕቱ ነው። ስለዚህ እያንዳንዱ እስራኤላዊ በግብፅ ላይ የሚመጣውን ሞት ለማምለጥ፣ በግብፅ ላይ የሚመጣውን ማንኛውንም መቅሰፍት ለማምለጥ ምን አድርጉ ነው ያላቸው? ለእያንዳንዱ ሰው ነውር የሌለበት ጠቦት የአንድ ዓመት ተባት የሆነ ወደየቤቱ ይውሰድ። ስለዚህ ይህንን ጠቦት ያርዳሉ። ስጋውን ጠብሰው በትራቸውን በእጃቸው ይዘው ጫማቸውን አድርገው ወገባቸውን ታጥቀው በችኮላ እንዲበሉት ነው የሚነግራቸው። እዚሁ ላይ ስታነቡት በችኮላ እንዲበሉት። ስለዚህ ስጋውን እየበሉ ግን ደሙን ግን የት ያደርጋሉ? በሩ ላይ ይቀባሉ። ደሙ ምንን ያመለክታል? እነርሱ ቤት ውስጥ ሞትን ያመለክታል። ደሙ ባለበት በር ላይ ሁሉ ያ ለሞት የተላከው መልአክ ለሞት፣ ለመቅሰፍት፣ ለመግደል የመጣው ደሙን አይቶ ዘወር ይላል። ለምሳሌ ምን ይላል? ቁጥር 13 ላይ ደሙን ባላችሁበት ቤቶች ምልክት ይሆንላችኋል። ደሙ ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙንም ባየው ጊዜ ከእናንተ አልፋለሁ ይላል። ደሙን ባይቼ ነው የማልፈው። ደሙ ከሌለ ግን አላልፍም። ደሙ እንግዲህ ይሄ በዓል በእስራኤል ታሪክ Passover ይባላል። በእኛ ፋሲካ እንለዋለን። ፋሲካ ማለት በሌላ ቋንቋ Passover ማለት ነው። ማለፍ ማለት ነው። ማለፍ ማለት ነው። ስለዚህ ምንድነው ቃሉ መነሻው? ደሙን ባየው ጊዜ ከእናንተ አልፋለሁ የሚለውን ቃል መነሻ አድርገው Passover ይሉታል። እንግዲህ ደሙ ሲመጣ ማለት መልአክ ሲመጣ በእያንዳንዱ ቤት ላይ ደሙን ሲያይ ዘወር ይላል፣ ያልፋል ማለት ነው። ለምን? እዚያ ቤት መስዋዕት አለ፣ እዚያ ቤት የሞተ አለ። ያ ደም መቅሰፍቱን ይመክታል። ያ ደም ሞትን ይከላከላል። እስራኤልን እንዳያገኛቸው፣ እስራኤል ላይ እንዳይመጣ፣ ከደሙ በስተውስጥ ያሉትን ሁሉ፣ ከደሙ በውስጥ በኩል ያሉትን ሁሉ እንዳይነካ ደሙ ይከላከላል። ምክንያቱም የተሰዋው ነውር የሌለበት ነው። የተሰዋው የአንድ ዓመት ተባት ጠቦት ነው። ስለዚህ ንጹህ በግ በመሆኑ፣ ንጹህ መስዋዕት በመሆኑ በውስጥ በኩል ያሉ ኃጢአተኞች ከደሙ በስተ ውስጥ ያሉትን የበሉትን ደግሞ ስጋውን በልተዋል፣ ደሙን ተረጭተዋል። ስለዚህ በውስጥ ከደሙ በስተ ውስጥ ያሉትንና ስጋውን የበሉትን በሙሉ ሞት አልፏቸዋል። ይህ ሁሉ ሲሆን ግን በእያንዳንዱ ግብፃዊ ቤት ለቅሶና ጩኸት ነበረ። ለምን? ይህ ሞት እስራኤልን ያለፈው ሞት እነሱ ቤት ገብቷል። በግብፅ አገር ውስጥ በአንድ ሌሊት ልዩነት ተፈጥሯል። ጎረቤት ውስጥ እዚህኛው ጎረቤት ድምፅ አለ፣ ጩኸት አለ፣ ለቅሶ አለ። እዚህኛው ግን ሰላም አለ። ይሄን ልዩነት ያመጣው ምንድን ነው? መስዋዕቱ ነው። ይሄን ልዩነት ያመጣው ማን ነው? በጉ ነው። የበጉ መታረድ፣ የበጉ መሰዋት ልዩነት አመጣ እና ይሄ ማንን ያሳያል? ጌታችን ኢየሱስ ክርስቶስን ያሳያል። ይሄ ለዘላለም ስርዓት ይሁናችሁ የሚለው ቃል አሁን በእስራኤል Passover ተብሎ ይከበራል። ግን መስዋዕት እንደ ድሮው አይነት መስዋዕት የሚቀርብበት ጊዜ አይደለም። ስርዓቱ ግን ዘላለማዊ ነው። ለምን? በክርስቶስ ተተክቷል። ስርዓቱ ዘላለማዊ ነው። ለምን? ክርስቶስ ተክቶታል። ነውር የሌለበት በግ የሚለው ቃል ኢየሱስ ክርስቶስ ኃጢአት የሌለበት፣ ክፋት የሌለበት፣ ወንጀል ያልተገኘበት መሆኑን ያመለክታል። ወንጀል ያልተገኘበት። ጲላጦስ በዚህ ጻድቅ ሰው ምንም በደል አላገኘሁም ብሎ እጁን ታጠበ ይላል። በዚህ ጻድቅ ሰው ደም፣ ከዚህ ጻድቅ ሰው ደም ንጹሕ ነኝ። ከዚህ ጻድቅ ሰው፣ ልብ በሉ፣ ከዚህ ጻድቅ ሰው ደም ንጹሕ ነኝ ነው ያለው። የሮማ ተወካይ በዚያን ወቅት አስተዳዳሪ የነበረው ጲላጦስ ንጹሕ ነኝ ነው ያለው። ለምን? ምንም በደል አላገኘሁበትም። ስለዚህ ኢየሱስ ክርስቶስ ነውር የሌለበት የእግዚአብሔር በግ ነው። ይሁዳ ራሱ እንኳን ነውር አላገኘበትም። ይሁዳ የካደው በኢየሱስ ነውር አግኝቶ አይደለም። ይሁዳ ኢየሱስን የሸጠው በራሱ ፍላጎት፣ በራሱ ጥቅም ፍለጋ፣ በራሱ ባህሪ ተነስቶ እንጂ ኢየሱስ ክርስቶስ አልበደለውም። ሐዋርያ አድርጎ መረጠው። ለሐዋርያት የሰጠውን ስልጣን ሁሉ ሰጠ። ለእርሱ ያላረገው የቀረበት ነገር የለም። ግን በኋላ ማቴዎስ ምዕራፍ 27 ቁጥር 2 ላይ ንጹሕ ሰው ንጹሕ ደም አሳልፌ የሰጠሁ ብሎ ተጸጽቶ ራሱ ነው ታንቆ የሞተው። ንጹሕ ደም አሳልፎ መስጠቱን ይሁዳ በወጣበትና በገባበት ዘመን ሁሉ ስለ ኢየሱስ ያውቃል። ስለዚህ የኢየሱስ ምስክሮች ሐዋርያቱ ብቻ አይደሉም። የኢየሱስ ምስክሮች እርሱ የወደዳቸው፣ እርሱ የመረጣቸው፣ እርሱ የሾማቸው ብቻ አይደሉም። ጠላቶቹ ራሱ መስክረውለታል። የሸጠው ይሁዳ ንጹሕ ደም ብሎ አብሮት ውሏል። እንደ ሐዋርያት አብሮ አድሯል። አብሮ ሲከተል ነው የኖረው። ስለ ኢየሱስ ማንነት በደንብ ያውቃል ማለት ነው። መጨረሻ ላይ ግን እውነቱን ተናግሯል። ንጹሕ ሰው ንጹሕ ደም ብሎ በማቴዎስ 27 ቁጥር 2 ላይ አሳልፌ ሰጥቻለሁ ብሎ መስክሯል ማለት ነው ይሁዳ። ስለዚህ ኢየሱስ ክርስቶስ ነውር የሌለበት በግ ነበረ። ሌላው የመሰከረው ያ የተሰቀለው ወንበዴ ነው። ከተሰቀሉት ወንበዴዎች አንዱ ይላል። ምንድን ነው ያለው? አንተ የእግዚአብሔር ልጅ ከሆንህ ራስህን አድን እኛንም አድነን ብሎ ሌላው ሲዘብትበት፣ ሁለተኛው ግን ምን አለ? እኛ እኮ በበደላችን ነው፣ እርሱ ግን ምንም በደል አላደረገም ብሎ መሰከረ። በመስቀል ላይ እያለ እርሱ ግን ምንም በደል አላደረገም ብሎ ገለልተኛ የሆኑ ሽፍቶች መስክረዋል። ከሮማውያንም ያልሆኑ፣ ከአይሁድ ስቀለው ስቀለው ከሚሉትም ያልሆኑ፣ እንዲሁም ከአይሁድ ወይም ደግሞ ከጌታችን ከኢየሱስ ክርስቶስ ደቀ መዛሙርት ያልሆኑ፣ ምንም ውስጥ የሌሉበት ግን በወቅቱ አብረው የተሰቀሉ ምን ብለው መስክረዋል? እኛ በበደላችን ነው፣ በወንጀላችን ነው፣ እርሱ ግን ምንም በደል አልተገኘበትም ብለው መስክረዋል። ጌታችን ኢየሱስ ክርስቶስ ራሱ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ብሎ ጠይቋል። ከእናንተ እኔን ስለ ኃጢአት የሚወቅሰኝ ማን ነው ብሎ ጠይቋል። ስለዚህ ምን ማለት ነው? ኢየሱስ ክርስቶስ በደልና ኃጢአት አልተገኘበትም። የእርሱ በደል የእርሱ ኃጢአት ሆኖ በዚያን ጊዜ የተገኘው የእግዚአብሔር ልጅ ነኝ ማለቱ ነው። የእግዚአብሔር ልጅ ነኝ ማለቱና ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ማለቱ በደል ነበረ። በዛን ጊዜ ክስ ሆኖ የቀረበው ይሄ ነው። ቤተ መቅደሱን አፍርሱ በሶስተኛው ቀን እሰራዋለሁ ያለው ደግሞ የራሱን ሰውነት እንጂ ያንን ድንጋይና እንጨት አይደለም እንደዚህ ያለው። ስለዚህ ጌታችን ኢየሱስ ክርስቶስ ነውር የሌለበት በግ ነው። ነውር የሌለበት በግ ነው። ይሄ ታዲያ ምንን ያሳያል? ይሄ ክርስቶስ በመስቀል ላይ ሲሰዋ የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ተናግሯል። የዓለም ኃጢአት ልክ እንደ ግብጽ ኃጢአት አንድ ነው። የግብጽ ኃጢአት ባዕድ አምልኮ፣ ክፋት፣ እንደዚሁም ደግሞ የእግዚአብሔርን ሕዝብ መከራ ውስጥ መክተት፣ የእግዚአብሔርን ሰው የእግዚአብሔርን ሕዝብ በመከራና በባርነት ውስጥ ይዞ ስለነበረ ኃጢአተኛ ነበር ግብጽ። ስለዚህ ዓለምም ደግሞ ከግብጽ የተለየ ኃጢአት የለውም፣ እንዲያውም የከፋ ነው። ስለዚህ ዓለም በእግዚአብሔር ፍርድ ስር ነው ማለት ነው። የሰው ልጆች ሁሉ በእግዚአብሔር ፍርድ ስር ናቸው። የሰው ልጆች ሁሉ መቅሰፍትና መከራ፣ የበለጠ ኩነኔና የበለጠ ፍርድ የእግዚአብሔር ዕዳ ያለባቸው ናቸው። እያንዳንዱ ሰው ማለት ነው። እንግዲህ ከዚህ ዕዳ፣ ከዚህ መቅሰፍት፣ ከዚህ ሞት፣ ከዚህ ባርነት ነፃ የምንወጣው በታረደው በግ በኢየሱስ ክርስቶስ ነውር በሌለበት በግ ነው እንጂ ማንም ዝም ብሎ ነፃ አይወጣም። ዝም ብሎ ነፃ አይወጣም። አሁን መከራ ቢመጣ በእኛ ላይ ጭንቀት ቢመጣ መቅሰፍት ቢመጣ ስለምናለቅስ የሚሆን ነገር የለም። ስላለቀስን እባክህ ይቅር በለን ብለን ስለጮህን የሚሆን ነገር የለም። የሚሆነው የምንድነው ከእግዚአብሔር ፍርድ፣ ከኃጢአት፣ ከበደል የምንነጻው በታረደው በግ በኢየሱስ ክርስቶስ ደም ብቻ ነው። ስለዚህ እስራኤል በዚያን ወቅት ደሙን አርደው ማለት በጉን አርደው ደሙን በራቸው ላይ ባይቀቡ ኖሮ ሞት አያልፋቸውም። እርግጠኛ ሁኑ። ሞት ቀጥታ ደም የሌለበትን ሁሉ ነው የሚመታው። ስለዚህ ያ ደም ዋና ዋና ምልክት ነው። አሁንም ቢሆን ከኃጢአትና ከሞት የምናመልጠው ዛሬ ነገም የሚመጣው ትውልድ የሚድነው ለዘላለሙ ሕያው ሆኖ በሚኖረው ነገር ግን በተሰቀለው በሞተውና በተነሳው በጌታችን በኢየሱስ ክርስቶስ ደም ነው። በጌታችን በኢየሱስ ክርስቶስ ደም ውስጥ ያሉ ሁሉ ይድናሉ። በጌታችን በኢየሱስ ክርስቶስ ደም የተሸፈኑ ሁሉ ከሞት ያመልጣሉ፣ ከኃጢአትም ይድናሉ። ስለዚህ የጌታ የኢየሱስ ክርስቶስ ደም ነውር የሌለበት ደም ነው። እሱም እንደዚህ ነው ያለው፣ ስጋዬን ብሉ ደሜን ጠጡ ነው ያለው። ስጋዬን ብሉት ይኸው ደሜን ጠጡት ነው ያለው። ስለዚህ በኢየሱስ ልክ ያን እስራኤላውያን በችኮላ ወገባቸውን ታጥቀው ጫማቸውን አድርገው በትራቸውን በእጃቸው ይዘው በችኮላ እንደበሉ ሁሉ እኛም ጊዜ ሳንሰጥ ወደ ክርስቶስ መምጣት አለብን። እኛም ጊዜ ሳንሰጥ ከደሙ ውስጥ መሆን አለብን። በኢየሱስ ክርስቶስ ውስጥ መከለል አለብን። በኢየሱስ ክርስቶስ ውስጥ መጋረድ አለብን። ጊዜ ሳንሰጥ ማለት ነው። ምክንያቱም እኛ ከሞትን ጊዜያችን አልቋል፣ ወይም ደግሞ ጌታ ከመጣ ነገር አልቋል፣ ተፈጽሟል ማለት ነው። ስለዚህ ጊዜው አሁን ነው። ጊዜው አሁን የተሰጠን ጊዜ ነው። እግዚአብሔር የሰጠን እድል ነው እና እርሱን ጌታችን ኢየሱስ ክርስቶስን ልናውቀው ይገባናል። እሱ የታረደ መስዋዕታችን ነው። የምንድንበት፣ ከሞት ወደ ሕይወት የምንሻገርበት፣ ደግሞም ከኃጢአት ነፃ የምንወጣበት፣ ከዲያብሎስ ከጨለማ ገዢ ከዚህ ዓለም አምላክ ነፃ ወጠን ወደ ርስታችን፣ ወደ እግዚአብሔር መንግስት፣ ወደ ክብራችን፣ እግዚአብሔር ወዳሰበልን ወደ ቅድስና የምንገሰግስበት መንገድ የሚከፈተው እዚህ ጋር ነው ወገኖች። መነሻው የክርስቶስ ቤዛነት ነው። መነሻው የክርስቶስ አዳኝነት ነው። መነሻው የኢየሱስ ደም ነው። ከዚህ ተነስተን ነው ወደ ክብር የምንጓዘው። ከዚህ ተነስተን ነው ወደ ርስታችን የምንራመደው፣ ወደ ቅድስና ክብሩን ለመውረስ፣ ቅድስናውን ለመውረስ፣ ክብሩን ለመውረስ፣ ሕይወቱን ለመውረስ፣ እግዚአብሔርን ለመውረስ መነሻችን የጌታችን የኢየሱስ ክርስቶስ ደም ነው። የጌታችን የኢየሱስ ክርስቶስ ቤዛነት ነው። አንዳንድ ጥቅሶችን አነባለሁ። አንደኛ ዮሐንስ መልእክትን ላንብላችሁ። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 7፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል። ከኃጢአት ሁሉ ከአያት ከቅድመ አያት የመጣብን ኃጢአት ሊኖር ይችላል። ለምን? አያቶቻችን ቅድመ አያቶቻችን በባዕድ አምልኮ የአባት አምላክ የቤት አምላክ እያሉ ያመለኩት አምልኮ እንደማይለቀን ማወቅ አለብን። በሀገራችን ላይ ደግሞ የፈሰሰ ደም፣ የተገደሉ ሰዎች፣ ንጹህ ደሞች፣ የጻድቃን ደም፣ የቅዱሳን ደም ወይም ደግሞ ያለ ወንጀላቸው የሞቱ ሰዎች ደም በእኛ ላይ ሊመጣ ይችላል። እንደዚሁም ደግሞ ራሳችን በሰራነው ኃጢአት፣ ባጭበረበርነው ማጭበርበር፣ በተናገርነው ክፉ ቃል፣ በዚህ ሁሉ ኃጢአት ሊኖርብን ይችላል። ስለዚህ ኃጢአት የሌለበት ሰው የለም። ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል ነው የሚለው። ወገኖቼ በግል የሰራነው ኃጢአት አለ፣ በቤተሰብ የወረስነው ኃጢአት አለ፣ እንደ ሀገር የወረስነው ኃጢአት አለ። ስለዚህ ከዚህ ሁሉ የምንድነው በጌታችን በኢየሱስ ክርስቶስ ደም ነው። ይሄ ነው፣ እንደዚህ ነው የሚለው፣ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል፣ ያነጻናል። ስሙ የተመሰገነ ይሁን። ስለዚህ የኢየሱስ ክርስቶስ ቤዛነት ያ በግ ያ መስዋዕት ያ እስራኤል ነፃ በወጡበት ቀን ምትክ ሆኖ ተሰውቶ ደሙ በበሩ ላይ ተረጭቶ እስራኤልን ከሞትና ከመቅሰፍት እንደጋረደ ሁሉ ስለኛ ምትክ ሆኖ የተሰቀለው እግዚአብሔር የሁላችንን በደል በእርሱ ላይ ያኖረው ስለኛ የቆሰለው ስለኛ የደማው ስለኛ መከራ የተቀበለው ኢየሱስ ክርስቶስ እርሱ መስዋዕታችን ነው። ከእርሱ ውጪ የምንድንበት መንገድ የምናመልጥበት ነገር የለም። ዕብራውያን ላይ ምን ይላል? ምዕራፍ 9 ከቁጥር 22 ላይ እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል ይላል።
እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል ይልና ደም ሳይፈስ ስርየት የለም። ደም ሳይፈስ ግን ስርየት የለም። ይሄንን ቃል ወገኖቼ ሁላችሁ አዳምጡ። ደም ሳይፈስ ስርየት የለም። አሁን የኃጢአት ስርየት በዚህ ቦታ ኃጢአት ስርየት ይሰጣል፣ እዚህ ስፍራ ላይ የኃጢአት ስርየት ቦታ የኃጢአት ስርየት አይሰጥም። እንኳንስ የሆነ ስፍራ ሄዳችሁ ኢየሱስ ክርስቶስ ራሱ በተወለደበት ስፍራ ላይ ቤት ብትሰሩ የኃጢአት ስርየት አታገኙ። እሱ በተወለደበት ስፍራ ሄዳችሁ ብትተኙ የኃጢአት ስርየት አታገኙ። ኢየሩሳሌም የሄደ የኃጢአት ስርየት ያገኛል ያለ ማን ነው? እዚያ የሚኖሩ ብዙ አይሁዶች አሉ አይደል እንዴ? የትኛውም ስፍራ ተሄዶ ኃጢአት አይሰረይም። ያለ ደም ስርየት የለም። ደም ሳይፈስ ስርየት የለም። Okay፣ ደም እናፍስ ከተባለ ደግሞ የፍየልና የበግ ደም ዛሬ አናፈስም። የፈሰሰ ደም አለ። እርሱም ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው እሱ ነው። ስለዚህ ደም ሳይፈስ ስርየት የለም ከተባለ ደም ፈሷል። የማን ደም? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ሕሊናችንን ያነጻል፣ ይቀድሰናል፣ ደግሞም ከሞት ያድነናል፣ ከመከራ ይሰውረናል። እግዚአብሔር ወደፊት ሊገልጠው ካለው ፍርድ፣ በዚህ ዓለም ላይ ሊሰጥ ካለው ከመጨረሻው ፍርድ ማለት ነው። በመሰረቱ በእስራኤል ታሪክና በግብፅ መካከል የነበረው መቅሰፍት ወይም በሙሴና በፈርዖን መካከል ባለው ክርክር የመጨረሻው መቅሰፍት የሆነው ይሄ የእስራኤል ማለት የግብፅ የመጀመሪያው መሞት ነበር። ይሄ የበኩር ልጅ መሞት። አሁንም የመጨረሻ ፍርድ አለ። በዚህ ዓለም ላይ የሚሆን የመጨረሻ ፍርድ ማለት ዓለም የመጨረሻ የሚሆንባት ፍርድ አለ። የተሰወረው የተገለጠው ፍርድ ወደ አደባባይ የሚመጣበት ጊዜ አለ። ሁሉም ፍርዱን የሚቀበልበት ጊዜ አለ። ስለዚህ ከዚያ ፍርድ ከሚመጣው የእግዚአብሔር ቁጣ የሚያድነን ይሄ ደም ነው። ይሄ ክርስቶስ ነው። ይሄ የታረደው በግ ነው ወገኖች። ስለዚህ ከደሙ ውስጥ ሁኑ፣ ከደሙ በስተ ውስጥ ሁኑ። ከደሙ ውጭ ያለ ሁሉ ይሞታል። ከዚህ ከተቀባው ከበሩ በውስጥ ማለት ነው። ግቡ ወደ ውስጥ። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል ይላል የዮሐንስ ወንጌል ምዕራፍ 10 ላይ። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል ነው የሚለው። ስለዚህ ወደ ውስጥ ግቡ፣ ወደ ክርስቶስ ወደ እግዚአብሔር መገኘት ግቡ። ምክንያቱም በውጭ ምን አለ? በውጭ ምን አለ? መቅሰፍት አለ። በውጭ ምን አለ? ሞት አለ። በውጭ ምን አለ? የእግዚአብሔር ቁጣና ፍርድ አለ። ስለዚህ ከደሙ በስተ ውስጥ እንግባ። የጌታችን የኢየሱስ ክርስቶስ ቤዛነት ይህን ይመስላል። ይቀጥላል። በሚቀጥለው ሳምንት ዘሌዋውያን ምዕራፍ 17 ቁጥር 11 ላይ ያለውን እንማራለን። ዘሌዋውያን ምዕራፍ 17 ቁጥር 21 ላይ ምንድን 11 ላይ ምንድን ነው የሚለው? ደሙ ከሕይወቱ የተነሳ ያስተሰርያል ይላል እና የኢየሱስ ክርስቶስ ቤዛነት ወይም የክርስቶስ ምስጢር በብሉይ ኪዳን ምን እንደሚመስል በዚህ በቤዛ በመስዋዕቱ ስርዓት ላይ እንመለከተዋለን። እግዚአብሔር ከኛ ጋር ይሁን። ይህንን ጊዜ የሰጠን አምላካችን ነገም ዛሬም ዘወትርም ለዘላለሙ ክብር ምስጋና ይግባው። አሜን።